አብረን በነበረን ጊዜ የምሬ ነው እያንዳንዷን ቀናቶች ለእኔ ደስታ ለእኔ ሰላም ስትጨነቂ ነበርና አብረሽኝ ስለነበርሽ እስከዛሬ ድረስ ከልብ አመሰግናለሁ። ስለሰጠሽኝ ክብር፣ ስለሰጠሽኝ ሁሉ ነገር እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ግን ደግሞ የኔና አንቺ ግንኙነት እዚህ ጋር ማብቃት ያለበት ይመስለኛል።
ጥሩ ሰው አገኘው ብዬ እያሰብኩኝ ነበር። አብርሃም በዚህ ልክ ለምን ማለት እኔ መፍትሄ ነኝ? እኔ ከኔ ጋር በመለያየትህ መፍትሄ ነው ማለት እኔ እንጃ። እንዴት ነው እንደዚህ የቀለለክ? ምናልባት ለእኔ ከብዶን ሊሆን ይችላል። ግን እኔስ ማለት
ሄርሚዬ ይቅርታ ላስደብርሽ ፈልጌ አይደለም።
ግን ደስተኛ ኑሮ እየኖርኩ ነበር ታውቃለህ አብርሽ። አንተ በእኔ በኩል ሆነህ አትረዳውም ስሜቱ። ሰው ማግኘት ማለት ምን አይነት ደስታ እንዳለው አንተ አልተረዳኸኝም። ችግር የለውም አልፈርድብህም። ጥሩን እመኝልሃለሁ። ከሄርሜላ ጋር መለያየት መፍትሄ ሆኖ ከታየክ ችግር የለውም ተረጋግተህ ካሰብበት። እሺ
እሺ።
ሌላ ምንም አልልክም። ከቻልክ ግን አንዴ ቀፈኝ።
ፍቅር ተሸንፎ እጁን የሚሰጠው በመዋደድ መሃል ሞሎክ ሲገባ ነው። ለዛሬ መኖር ብዙ የተከፈለው ሀገር ማንነትን እንዳትለውጥ ነው።
ሰላም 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 ሰላም፣ ውድ የቻናሌ family ዎች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንግዲህ በድጋሚ ወደ እናንተ ተመልሼ መጥቻለሁ ቤተሰቦቼ። ትላንትና አንዳንድ ነገሮችን አይታችኋል ብዬ አስባለሁኝ እና ያው ትላንት ሄርሜላ የዋሸችኝ ነገር ነበረ። ከሩታ ጋር ያወሩትን ነገር ሙሉ በሙሉ የነገረችኝ ነገር አልነበረም። እኔ ግን ተዋሸኛለች ብዬ አልጠበቅኩም በእውነቱ። ግን ደግሞ ቪዲዮውን ካየሁት በኋላ ነው ብዙ ነገር እንትን ያልኩት ማለት ነው። እና ዛሬ አንድ ነገር ወስኛለሁ family ዎቼ። የኔና የሩታ ግጭት ምክንያት እኔ ሄርሜላ እንድትሆን አልፈልግም። ለምን ሄርሜላ just እኔን ለማገዝ የመጣች፣ እኔን በተለያየ ነገር አብራኝ ለመሆን የመጣች ልጅ ናትና እሷ ምክንያት ተደርጋ ወይንም እሷ issue ሆና እንድትገኝ ስለማልፈልግ ለሩታ ምክንያት እንዲሆናት አልፈልግም እና እኔና ሄርሜላ ያለን ግንኙነት እዚህ ጋር እንዲያበቃ ፈልጋለሁኝ። እና ለምን መሰላችሁ ቤተሰቦቼ፣ ትላንትና ሩታ ስታወራ ሰምታችኋል ብዬ አስባለሁኝ። የአንዳንዶቻችሁም አስተሳሰብም መልስም ነው ብዬ ነው ያሰብኩትና።